ሰላም ተመልካቻችን፣ እንደምን አላችሁ? የዛሬ እንግዳችን ላለፉት 35 ዓመታት በኢትዮጵያ የኪነ ጥበብ ዘርፍ ውስጥ ጉልህ አሻራን ማስቀመጥ ከቻሉ ትልልቅ የኪነ ጥበብ ሰዎች መካከል አንዱ ነው። እንዲሁም የሬዲዮ ድራማን በመጻፍ ያሟሸውን የስነ ጽሁፍ ተስጦን አጠናክሮ እጸ በለስ በተሰኘ የቴሌቪዥን ድራማ ጠልቆ የገባና በርካታ የቲቪ ድራማዎችን የጻፈና ያዘጋጀ ነው። እንዲሁም በኢትዮጵያ የቪዲዮ ፊልም ስራ ጅማሬ ላይ ከፍተኛን መነቃቃት መፍጠር የቻለ የኪነ ጥበብ ሰው ነው። ተስፋዬ ማሞ፣ ስለመጣ በጣም አመሰግናለሁኝ። እንኳን ደህና መጣ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
ዛሬ እንግዲህ ያገናኘን ከማዕበል ማዶ የተሰኘ መጽሐፍ ነው። እስከ ዛሬ እንግዲህ በርካታ መጽሐፍቶችን ለአንባቢያን አድርሰሃል። አሁን ደግሞ በ2017 መግቢያው ላይ የማዕበል ማዶ የተሰኘን መጽሐፍ አድርሰህናል። ይህ መጽሐፍ የግለ ታሪክ ነው። የገጸ ብዙ ስብዕና የሚል ኢልብ ወለድ መጽሐፍ ነው እና የግል ታሪክን መጻፍ ምን ይመስላል? ምክንያቱም ብዙ ጊዜ ብዙዎቻችን የግል ታሪክን ስንጽፍ ጥሩን ነገር ማጉላት እንትን እንላለን፣ እናደላለን ወደዛ። እና ያንተን ደግሞ ታሪኮችን እያነበብኩት በነበረበት ጊዜ እየተተረከ እየሰማሁት አይነት ስሜት ሁላ ተሰምቶኛል። እና የግል ታሪክን መጻፍ ምን ይመስላል?
በጣም አመሰግናለሁኝ። የግል ታሪክን መጻፍ የሀገር ታሪክን መጻፍ ነው። የሀገር ታሪክ ከየትም አይመጣም። ሀገር ማለት ሰው፣ ሀገር ማለት ሕዝብ ከሆነ እያንዳንዱ ሰው በሚያልፍበት መንገድ ላይ፣ እያንዳንዱ የሚተነፍስ ሰው በዋለበት ቦታ ላይ ሀገር አለች። ስለዚህ የግል ታሪክ ሲጻፍ አብሮ የሀገር ታሪክ ይጻፋል። ምክንያቱም ለታሪክ ጸሐፍት እማኝ ሆነው የሚመጡት ጋራና ሸንተረሩ ብቻ ሳይሆን የታሪኩ ከዋኞች ሰዎች ናቸውና በአንድ ወይም በሌላ ቦታ፣ በአንድ ወይም በሌላ መንገድ የግለሰብ ታሪክ፣ ግለሰብ በትምህርተ ጥቅስ ውስጥ ነው መቀመጥ ያለበት። ምክንያቱም ግለሰብ ግለሰብ የሚሆነው ብቻውን ሲቆም፣ ብቻውን ሲቀመጥ ብቻ ነው። አለበለዚያ አሁን እኔ ግለሰብ አይደለሁም። ምክንያቱም ከአንቺ ጋር፣ ከካሜራማኖቹ ጋር፣ ከብዙ ሰዎች ጋር አንድ ላይ ነው ያለነው። በአሁን ሰዓት የሚከወነው ነገር የጋራ ነገር ነው የሚሆነው። ብዙ የጋራ ነገሮች ደግሞ አንድ ላይ ሲሆኑ ወደ ሀገር ታሪክነት ከፍ ይላሉ። እኔም በዚህ ስሜት ነው የጻፍኩት፣ በዚህ መንገድ ነው የጻፍኩት። የእኔን የግል ታሪክ ቢሆን ኖሮ ብዙም የሚጻፍ ነገር የለኝም፣ አለኝ ብዬ አላምንም። ምክንያቱም አንድ ሰው ብቻውን ምንም ነገር ሊያደርግ ስለማይችል፣ እኔ ባለፍኩ በሄድኩባቸው ቦታዎች ከነበሩ እጅግ በጣም ቁጥራቸው በርካታ፣ መጽሐፉን አንብበሽው ከሆነ የኔ መጽሐፍ በስም የተሞላ ነው፣ በሰዎች የተሞላ ነው። አብረውኝ ብዙ ሰዎች ነበሩ። እነዛ ሰዎች ሁሉ ታሪክ ነው የጻፍኩት። ኢትዮጵያና እኔ በተገናኘንባቸው ደማቅ ቦታዎች ላይ የነበሩትን ሁነቶች ነው በአብዛኛው። የግል ጀብዶዬን ሳይሆን፣ የቁርስ ምሳ እራቴን ሳይሆን፣ በሀገሬ የመከራ ዘመን ላይ፣ በሀገሬ የሳቅ ጊዜያት ውስጥ የነበርኩባቸው ቦታዎች ጋራ የተያያዙ ሀሳቦችን ያነሳሁበት ነው። ይሄ ደግሞ በጣም አስፈላጊ ነው። አስፈላጊ የሚሆነው የሀገር ታሪክን ለመጻፍ ለሚነሱ የታሪክ ሰዎች እንደ መነሻ ሆነው ሊያገለግሉ የሚችሉ፣ የተረሱ፣ የተዳፈኑ፣ ያልታዩ ነገሮችን መቆስቆሻና ማስታወሻ ሊሆን ስለሚችል፣ ነገ የሚሰራውም በዚህ መሰረት ስለሆነ፣ ትላንት ካለፍንባቸው መንገዶች ላይ የነበሩ ሕጸጾች፣ የነበሩ ችግሮች፣ የነበሩ እንቅፋቶችን እንዳንደግማቸው እንዲያስታውስ ግለሰቡ ባለፈበት ቦታ፣ በኖረበት መንገድ፣ በኖረበት ሁኔታ ውስጥ የነበሩት ነገሮች በጣም ጠቃሚ ናቸው። በሱ ስሜት ነው የማየው እኔ።
እያንዳንዱ ታሪኮችን ስታወራ፣ በሕክምና ሙያ የሄድክባቸው ቦታዎችን ስታነሳ የነበረውን እኔ ራሴ በግሌ ሳነበው እንዳልኩ ነው፣ በቃ የሚተረክ ነው እየመሰለኝ የነበረው። ቀደም ሲልም አንስተዋል፣ በርካታ ስሞች እዚህ ላይ ከነ አባት ስማቸው ተጽፈዋል እና ምን አሰብኩኝ፣ ያን ጊዜ ሰንደህ ታስቀምጠው ነበረ ወይስ እንዴት ነው ማስታወስ የሚቻለው? ምክንያቱም የዛሬ 10 ዓመት ከዛም በላይ የሆኑ event ኦች ሁነቶችን ነው እየጻፍክ የነበረው እና እንዴት ነው፣ ሰንዶ የተቀመጠ ነው ወይስ የማስታወስ ችሎታው እንዴት ነው?
የጻፍኳቸው የተመረጡ ታሪኮች ናቸው። በጣም በጣም የተመረጡ፣ በጣም filtered ሆነው ነጥረው የተመረጡ ታሪኮች ናቸው። የሚመረጡ ታሪኮች ደግሞ የሚረሱ አይደሉም። ለምን? አእምሮሽ ውስጥ እኔ እንግዲህ አሁን 65 ዓመት ኖሬ በ65 ዓመት ውስጥ የኖርኩትን ልጻፈው ብል አንድ መደርደሪያ ሙሉ የኢንሳይክሎፒዲያ ቅጾችን ያህል ሊወጣው የሚችል ነገር ነው። 65 ዓመትን ብትጽፊው፣ በጸሐፊ ቢጻፍ። የተመረጡ ታሪኮች ስለሆኑ የተመረጡ ሁነቶች ደግሞ አይረሱም። እያንዳንዳቸው የጻፍኳቸው ጉልህ የሆኑት ሕይወቴ ውስጥ ጉልህ የነበሩ ጊዜያቶች ናቸው እና እነዛ ጊዜያቶች ውስጥ የነበሩ ሰዎች፣ የነበሩ ታሪኮች፣ የነበሩ ሁኔታዎች አይረሱም።
በዛ ላይ እኔ ፎቶግራፍ በጣም ነው የምወደው። ፎቶግራፍ ያለ ካሜራ የምንቀሳቀስበት ጊዜ አልነበረም እና አብዛኛዎቹን የነበርኩባቸውን ቦታዎች በካሜራ በፎቶግራፍ የያዝኳቸው ጭምር ስለነበሩ እነሱ ለማስታወስ ይረዳሉ። ሌላው የመጻፍ ሂደት፣ መጻፍ ልምምድ ነው፣ practice ነው። እየጻፍሽ በሄድሽ ቁጥር እየተገለጠ ነው የሚሄደው። የመጻፍ ሂደት በራሱ የማስታወስ ችሎታን የማነቃቃት ከፍተኛ አቅምና ኃይል አለው። እየጻፍሽ ስትሄጂ አንድ ሰው ስታስታውሺ አንድ ሰው ብቻውን አይደለም የሚመጣው፣ ከሱ ጋር ተያይዘው ሌሎች ሰዎች፣ በርካታ ሰዎች ከየጥጋ ጥጉ ይመጣሉ። እነዚህ እየሞሉ እየሞሉ ታሪክሽን ከፍ ያደርጉልሻል። ማስታወስ ችሎታሽን ብዙ ያደርጉታል።
ስለዚህ የመሰነድ ልምድ አለ ማለት ነው።
አዎ፣ ይዛለሁ፣ ማስታወሻችን ይዛለሁ። አሁንም ቢሆን በድምጽ ይዛለሁ፣ በፎቶግራፍ ይዛለሁኝ። አሁንማ ስልካችን ላይም እድል፣ በፊት እኮ ካሜራ አንጠልጥዬ ነው በሱ ነው የምታወቅ የነበረው። እንደው አሁን ዝም ብዬ እንደ ምሳሌ ቢሰጥሽ የአባተ መኩሪያ ሐውልት ላይ ያለው ፎቶግራፍ እኔ ያነሳሁት ፎቶግራፍ ነው። ሐውልቱ ላይ በቀደም የኢትዮጵያ ፊልም ሽልማት ላይ ለኩራባቸው ደነቀ አንስተው ፎቶግራፉን ለማስታወሻነት ሲሰጡት እኔ ያነሳሁት ፎቶግራፍ ነው። የታገል ሰይፉ ዥጉርጉር ሹራብ ለብሶ አብዛኛው ቦታ ላይ ሰው የሚጠቀምበት እኔ ያነሳሁት ፎቶግራፍ ነው እና ካሜራ ስለሚይዝ ብዙ ፎቶግራፎችን አስቀር ነበር። እነሱ ደግሞ ለትውስታ በጣም ይጠቅማሉ።
ስለ ግል ስራ ስለመጀመር እናስብ። ተቀጥረህ ትሰራበት ከነበረበት ቦታ ላይ ትተህ ነው፣ ሙሉ ለሙሉ ትተህ ወደ ግል ስራ የገባኸው። ያንን ብቃት፣ ያንን ሀሳብ ወደ ግል የመግባት፣ የግል ስራን ወደ መስራት ሀሳብ እንዴት ገባ?
እንግዲህ መጽሐፉን በደንብ ካነበብሽው እኔ የነጻነት ሰው ነኝ፣ ነጻነት ወዳድ ነኝ። ከልጅነቴ ጀምሮ በጣም ነጻነት ወዳድ፣ በነጻነት ውስጥ መዋኘት የምፈልግ ሰው ነኝ እና ያው ስራ ሲባል በእኛ ጊዜ የመንግስት ስራ ነው የሚያስከብረውም ትልቁም የሚባለው። ግን እየዋልኩ እያደርኩ ስሄድ ግን ለእኔ ተቀጥሮ መስራት እስር ቤት እንደመቀመጥ ያህል የመታሰር፣ በተወሰኑ ሰዓትና በተወሰኑ ሰዎች በተወሰኑ ሁኔታዎች ውስጥ ታስሮ የመቀመጥና ነፃነትን የማጣት ነው እና ብዙ ጊዜ እነሱን በጥሶ ለመውጣት በማደርገው ጥረት ብዙ ግጭቶች ውስጥ እገባለሁ፣ ብዙ ቅጣት ውስጥ እገባለሁ፣ ብዙ የማያስፈልጉ ነገሮች ውስጥ እገባለሁ። ስለዚህ ከመንግስት ስራ ወጥቼ ወደ ራሴ ስራ እንድመጣ ያደረገኝ ተፈጥሯዊ የነፃነት ወዳድነቴ፣ ነፃነት ፈላጊነቴ፣ ባህሪዬ፣ vibrant ነኝ። አንድ ቦታ ላይ አልቀመጥም፣ መንቀሳቀስ እፈልጋለሁኝ። አእምሮዬን የሚገድብብኝ ነገር አልፈልግም። በጥሼ ማለፍ እፈልጋለሁ። ተቀጣሪ ስትሆኝ ግን በ rules እና regulation ትታሰሪያለሽ፣ በህግና ደንብ ትታሰሪያለሽ። ህግና ደንብ አክብረሽ እንድትሰሪ ትደረጊያለሽ። ይሄ አስፈላጊ ነው ለሚስማማቸው ሰዎች፣ ለሚኖሩ ሰዎች። ምክንያቱም ከአንድና ከአንድ ሰው ጋራ ያለውን ግንኙነት አስተባብሮ በሰላማዊ መንገድ እንዲሄድ ማድረግ የሚቻለው በህግና ደንብ ሲሰራ ነው። ሁሉ ሰው ባለ ነጻነትና ሁሉ በነጻነት የሚኖር ከሆነ anarchy የሚባለው ነገር፣ ስርዓት አልበኝነት ሊመጣ ይችላል። በዚህ ውስጥ ግን እንደኔ አይነት ተፈጥሮ ያላቸው ሰዎች ራሳቸውን ፍለጋ በራሳቸው ጊዜ ይነሳሉ። ለዚህ ነው እኔ ራሴን ፍለጋ ነው የተነሳሁት። በ24 ሰዓት ሁለት ዳቦ ሁሉ እየበላሁ ውሃ እየጠጣሁኝ ራሴን ለማግኘት ወደ ራሴ ለመሄድ ዋጋ የከፈልኩት እኔ ላበራ የምችለው በነጻነት ውስጥ መሆኑን ስለማውቅ ነው። በ rules እና regulations ውስጥ ታስሬ የምፈልገው ደረጃ ላይ ልደርስ እንደማልችል ቀድሞ ነው የገባኝ። በዚህ ምክንያት ነው አፈንጋጭ የነበርኩት።
እኔም የገረመኝ ለዛ ነው። በዛን ጊዜ የመንግስት ስራ ማለት ትልቅ ነው። ወጣትነትና risk take ማድረግን እንዴት ትመለከተዋለህ? ወይም ደግሞ ያንን ውሳኔዎችን እንዴት አመጣቸው የሚለው ለአሁኑ ትውልድ የሚጠቅም ነው ብዬ ስላሰብኩኝ ነው ያነሳሁት።
መጀመሪያ ራስን ማወቅ ያስፈልጋል። መጀመሪያ እኔ ምንድን ነኝ? የኔ ባህሪ ምንድን ነው? የኔ ተፈጥሮ ምንድን ነው? ወዴት ነው የሚመራኝ? ምንድን ነው የምችለው? ምንድን ነው የማልችለው? እነዚህን ጠንቅቆ ማወቅ ያስፈልጋል። ጀብደኝና ጀብደኛ ሆኖ ጀብደኛ ውሳኔዎችን መወሰን አይደለም። መጀመሪያ ራስን discover ማድረግ፣ ራስን ማወቅ፣ ምንድን ነው ባህሪዬ? ምንድን ነው ተፈጥሮዬ? ምንድን ነው ማድረግ የምችለው? ምንድን ነው የማልችለው? ዋናው የምንችልና የማንችላቸውን ነገሮች አንጥረን ከለየን በኋላ ለምንችለው ነገር ዋጋ መክፈል፣ ስለምንችለው ስለምንወደው ልባችንን ማዳመጥ ማለት ነው። ልባችን ውስጥ ምንድን ነው ያለው? ሌላ ሰው ላይ ያየነው የሚያብረቀርቅ ነገር ሳይሆን እኛ ልብ ውስጥ ያለ ግን ደብዝዞ የተቀመጠ ነገር ምንድን ነው? እሱን ፈልፍሎ ማውጣት ነው። እሱን ማድረግ ከቻል ምንም የሚያቆመን ነገር የለም። አሁን ብዙ ጊዜ ይቻላል ምናምን ነው የሚባለው አይደለ? ይቻላል፣ ሁሉም ነው የሚቻለው። የሚቻሉ በቀላሉ የሚቻሉ ነገሮች አሉ። ገብቶሻል? ይሄ በጣም በኃይል በቃ አፍግቶ ምናምን ሳይሆን በቀላሉ ልንችል የምንችላቸው ነገሮች አሉ። እነሱን ነው ፈትሾ ማግኘት ውስጣችን ነው። ለምንድን ነው የተፈጠርነው? ምንድን ነው የተሰጠን ነገር? እሱን ነጥረን አንጥረን ካወቅነው ለሱ ትንሽ ዋጋ ትንሽ ስንነካው ነው እየተረተረ የሚሄደው። ነገር ግን ይቻላል ብለን አዎ ይቻላል፣ አዎ the sky is not the limit፣ አዎ ሁሉም ይቻላል፣ ሁሉም አይቻልም። የማይቻሉ ነገሮች አሉ። ታደርጊዋለሽ፣ ግን ሊደረግ በሚገባው ልክ አይደለም የምታደርጊው። ይሄ እነዚህን ነጥሎ ማወቅ፣ ዝም ብሎ በስሜት ብቻ ይቻላል ስለተባለ ማገዶ የሚፈጀው ላይ ማገዶ መፍጀት አይደለም የሚያስፈልገው። የምችለው ምንድን ነው? ምን ተሰጥቶኛል? ምን የማልችለው ነገር አለ? እንግዲያው እኔ ተሳክቶልኝ ከሆነ መጽሐፉም ውስጥ አይተሽ ከሆነ የመጀመሪያ ስራ የሰራሁት ያደረግኩት limitation ኔን ማወቅ ነው። ምንድን ነው ጉድለቴ? ምንድን ነው? ምንድን ነው የሚጎለኝ ነገር? ስነ ጽሁፍ ለመማር ዩኒቨርሲቲ ገብቼ ስነ ጽሁፍ መማር የምችልበት እድል የለኝም። በቃ ዜሮ ነው እድሉ። ስለዚህ ምንድነው ማድረግ ያለብኝ? ያገኘኋትን ጊዜ በሙሉ library ውስጥ ማሳለፍ አለብኝ፣ ማንበብ አለብኝ፣ ማጥናት አለብኝ፣ ማወቅ አለብኝ ብዬ የሚያስፈልጉኝ ነገሮች በሙሉ በማንበብ ለማግኘት አብዛኛውን ጊዜም በንባብ ነው ማሳለፍ የነበረው። እንዲህ ይሄ ነው ጉድለቴ ምንድን ነው፣ የጎደለኝ ነገር ምንድን ነው ብሎ ከራስ ጋር ተማምኖ፣ ምክንያቱም ራስ የሚባለው ነገር ውስጥ የማይዋሽ ነገር አለ። ለራስ አትዋሹም። በታማኝነት ከራስሽ ጋር ከተነጋገርሽ መንገዱ ቀና ነው። መለስኩ?
በሚገባ። የኢትዮጵያ ሬዲዮ የገባህበትን እንዲሁም ታደሰ ሙሉነህን ያገኘህበትንም አጋጣሚ እናስታውስ።
አሰፋ ቀጠሮ የያዘልኝ በሬዲዮ ድምፁን ስሰማው ልቤን ከሚያረደው ከትልቁ ሰው ከታደሰ ሙሉነህ ጋር ነበር። ይህ ቀን በሕይወት ጉዞዬ ፊት ለፊት ያለውን ሰፊ በር ወለል አድርጎ የከፈተ ታሪካዊ ቀን ሆነልኝ። አሰፋ ስለ እኔ አጠቃላይ ሁኔታና ማንነት በተለይም ደግሞ ከኤርትራ እስከ መተከል ሰፈራ ሰፊ የሕይወት ልምድ ያለኝና ተስፋ ያለው ብዕረኛ እንደሆንኩ ካለኝም በላይ አድርጎ ሞቅ ባለ ስሜት አስተዋወቀኝ። ትልቁ ጋዜጠኛ ታደሰ ሙሉነህም አሰፋን በጥሞና ካዳመጠው በኋላ በዚያ ወርቃማ ድምፁ "ጽሑፉ የት አለ? ይዘኸዋል?" ሲለኝ ብርክ ያዘኝ። እንደምንም በእጄ የያዝኳትን በልሙጥ ወረቀት ላይ የተጻፈች ባለ ጥቂት ገጽ ወረቀት ከመቀመጫዬ ተነስቼ በሁለት እጄ በአክብሮት አቀበልኩት። ጽሑፏን ገልበጥ ገልበጥ አድርጎ እያየ "የእጅ ጽሑፍ ቆንጆ ነው" አለና ጽሑፌን መልሶ ወደ እኔ እየዘረጋ "እስቲ በራስህ ድምፅ አንብብልኝ" አለኝ። ከመደንገጥ የተነሳ እየተደነቃቀፍኩና እጄን እያላበኝ በሞት ንሸጣ የተጻፈችውን ጽሑፌን ለኢትዮጵያ ሬዲዮ ትልቅ ሰው አነበብኩለት። ጋሽ ታደሰ በተመስጦ አዳምጦኝ ሲያበቃ ስጨርስ አስቀድሞ ድምፄን ካሞገሰልኝ በኋላ ባጭሩ "እሁድ አየር ላይ ጠብቃት" አለኝ። የሰማሁትን ማመን አልቻልኩም። በህልሜ መሰለኝ። ከደስታዬ ብዛት አልቅስ አልቅስ አለኝ። ከመቀመጫዬ ተነስቼ ምስጋናዬን ሳቀርብ በዚያ ወርቃማ ድምፁ "ታዲያ እንደ አንዳንዶቹ ይችን ጣል አድርገህ በዚያው እንዳትጠፋ፣ በዚህ ልክ የምትጽፍና የምታሻሽል ከሆነ ጣቢያችን ክፍት ነው" ሲል ሌላ የማበርቻ ቃሉን ቸረኝ።
እሱ አጋጣሚ አሰፋ አረጋኸኝ የአዲስ አበባ ዩኒቨርሲቲ የቋንቋ እንግሊዝኛ ቋንቋ መምህር የነበረ ጓደኛዬ ነው የነበረው። በጣም ጓደኛ ወንድሜ፣ እንደ ታላቅ ወንድሜ ማለት ነው። በዛ ጊዜ ደግሞ በወቅቱ ጠቅላይ ሚኒስትር የነበሩት ፍቅረ ስላሴ ወልደረስ ADC ሆኖ ረዳት ሆኖ ይሰራ ነበር። ውጭ ሀገር ሲሄዱ አስተርጓሚያቸው ሆኖ ይሰራ ነበርና እሱ ጋር በጣም ጓደኛሞች ነበርን። ስለዚህ በየቀኑ እንገናኛለን፣ ሁልጊዜ እንገናኛለን። እኔ ያኔ ሙሉ በሙሉ ወደ ስነ ጽሁፍ አልገባሁም። ከመተከል ሰፈራ ጣቢያ ተመልሼ የመጣሁበት ጊዜና ሽግግር ለማድረግ እየተዘጋጀሁ የነበረበት ጊዜ ነው እና አንድ ቀን ከአሰፋ ጋር ብዙ ጊዜ ራስ መኮንን ድልድይ tea room ነው የምንገናኘው። Tea room እየጠበቅኩት እያለ ይቀርብኛል። በመምጫ ሰዓቱ 10 ሰዓት እስከ 11 ሰዓት ባለው ጊዜ ውስጥ የሚመጣው ሰውዬ 12 ሰዓት አካባቢ ሆነ። 12 ሰዓት አካባቢ ሲመጣ በጣም ተሰብሮ አዝኖ ምናምን መጣና ሳየው ደነገጥኩ። ምን ሆነሃል አሳይ፣ ምን ሆነሃል? ቆይ መጀመሪያ እንግባልና ገብተን የምናዘውን ነገር አዘን ትንሽ ከቆየን በኋላ ምንድን ነው ምን ሆነሃል ስለው ሳሻ ሞተ አለኝ። ሳሻ የሶቪየት ኤምባሲ አታሼ ነው የነበረው እና ደነገጥኩ ነው የራሱ ሳሻ እንዴት ይሞታል? ሳሻ ድንገት ብድግ ብለሽ ሞተ የምትይው አይነት ሰውዬ አይደለም ነው አደጋ ምን ሆኖ ከደብረ ዘይት ሲመጣ እና 10 ሰዓት ቀጠሮ ነበራቸው። ከደብረ ዘይት ሲመጣ የመኪና አደጋ ደርሶበት ወደ ባልቻ ሆስፒታል እየወሰዱት አሰፋ ጋር ቀጠሮ ስላለኝ እንዳይጠብቀኝ ንገሩት ብሎ መልእክት ልኮ ነው ባልቻ ሆስፒታል ከሄደ በኋላ የሞተው። እና ይህንን ነግረውኝ ብሎ ይህን ታሪክ ይነግረኛል። በጣም ገረመኝ። ከዛ ዛሬ እኔ ጋር ነው የምታድረው ብሎኝ እዛው tea room ፎቅ ላይ ነው ቤቱ። እዛ ገብተን እሱ ወደ መኝታ ቤት ሲገባ እኔ ይሄ ታሪክ ከጭንቅላቴ ሊወጣ አልቻለም እና ያንኑ ምሽት ቀጠሮ የሚል ወግ ነገር አድርጌ የጻፍኩት፣ እንደ short story እና ወግ አድርጌ የጻፍኩት። ጠዋት ሲነሳ ሳነብለት በቃ የሚሆነውን ነገር አጣ። ይህን ወስደን መስጠት አለብን አለ። በማግስቱ ቀጠሮ ይዘን ሄደን ጋሽ ታዴ ጋር፣ ታደሰ ሙሉነህ ጋር ወስደው ሰጠው። ይሄ እንግዲህ በሞት የተከፈተ ህይወት እሁድ ጧት ፕሮግራም ላይ ጠብቀው ተባልኩ። ያንኑ የመጀመሪያ ጽሁፌ እሁድ ጧት ፕሮግራም ላይ ተተረከ። ይሄ የሚፈጥረውን ስሜት መገመት ነው ለጀማሪ ለመጀመሪያ ሰው። በዛ ጊዜ እሁድ ጧት ፕሮግራም ላይ ስራሽ ቀረበ ማለት የትየለሌ ይደርስሻል ማለት ነው እና በጣም ትልቅ አጋጣሚ ነበረ።
1983 ላይ የህወሀት መንግስት ስልጣን ሲቆጣጠር የነበረውን ስሜት፣ ያንተን ስሜት፣ እውነተኛ ስሜት ማወቅ እፈልጋለሁኝ። ምክንያቱም አንተ የደርግ ደጋፊ ነበርክና ልክ ተቆጣጠሩት ሲባል አንተ አዲስ አበባ ነበርክ። አዲስ አበባ የነበሩት ሰዎች ስሜት አለ። አንተ ጋ የነበረው ስሜት ምን ይመስላል?
አልፈራሁም። Honestly አልፈራሁም። ያልፈራሁበት ምክንያት አንደኛ እኔ ፓርቲውን በራሴ ፈቃድ ቀድሞ አሁን የምታያቸው በረሀኞቹ ከማፍረሳቸው በፊት በራሴ ፈቃድ ፓርቲውን ትቼ ወጥቻለሁ። ከፓርቲው ጋር የነበረኝ ግንኙነት ቆሟል። ሁለተኛ የሚያስፈራኝ ነገርም በቃ የሚያስፈራኝ ስጋት ውስጥ የሚያደርገኝ ይሄ በደል መፈጸም ወይ እንዲህ ማድረግ የሚባል ነገር የለኝም። እኔ ideology ሰው ነኝ፣ የርዕዮተ ዓለም ሰው ነኝ፣ የማርክሲስት ርዕዮተ ዓለም ተከታይ ነኝ፣ ኮሙኒዝም አፍቃሪ ነኝ። Ideology ይሄ ነው። በዚህ ምክንያት የሚመጣው ነገር ምንም ግድም አልነበረኝም እና የመፍራት ስሜት ምንም አይነት የመፍራት ስሜት አልነበረኝም። ራሴንም ስላጠፋሁ በተወሰኑት ጊዜዎች ውስጥ ራሴን hibernate አድርጌያለሁኝ። ማለት ከ scene ከዛኛው ከነበረው የፖለቲካ ስሜት scene ውስጥ ወጥቼ ሌላ scene ውስጥ አርፌያለሁ። ስነ ጽሁፍ አካባቢ ገብቻለሁ። ማንም ከዛ በፊት የት እንደነበርኩና ምን እሰራ እንደነበር ማንም አያውቅም። እንኳን ያኔ አሁንም መጽሐፍ ውስጥ ሲጻፍ ነው ብዙ ሰዎች ደንግጠው እንደ ይሄ ሰውዬ እንደዚህ ነበር እንደሚሉት ብዙ ሰዎች። እና እሱን በቃ እንዳልነበረና እንደሌለ ታሪክ ዘግቼው ሙሉ አቅሜን ሙሉ ጉዳይን ከስነ ጽሁፍ ጋር አያይዤ ነው የመጣሁት። Of course ገና ሊገቡ ሲሉ ዳር ዳር በሚባልበት ጊዜ፣ ምክንያቱም ተገንጣይ ናቸው፣ አስገንጣይ ናቸው፣ አገር ሊያጠፉ ነው ሲባል እንደ ማንኛውም ዜጋ አደባባይ ላይ ወጥተው ኡኡ ከሚሉት ሰዎች መካከል ነበርኩ። ግን ሌላ የተለየ ፍላጎት የፖለቲካ ድርጅት የለኝም ከጀርባ። ከዛ በኋላ ያለው ህይወቴ የ nationalist ነት የብሔረተኝነት ህይወት ነው የሆነው። ምክንያቱም ወደ ስነ ጽሁፍ ስገባ መጽሐፉም ውስጥ እንዳየሽው አስቀድሞ ከራሴ ጋር ከተማማልንባቸው ጉዳዮች አንዱ የማንኛውም የፖለቲካ ድርጅት አካል ወይም ጥግ ውስጥ አለመኖር የሚል መርህ ስለነበረ የትኛውም የፖለቲካ ድርጅት ስሜት አራማጅ አልሆንም። በሀገሬ ጉዳይ ግን አሁንም ቢሆን በኢትዮጵያ ጉዳይ ለሚመጣ ማንኛውም ነገር አሁንም ቢሆን ግን ከኢትዮጵያ ጎን ነው የምቆመው።
በጣም ደስ ይላል። ያኔ ያው የመንግስት ተቀየረ የሚለው ስሜት ትልቅ ነው ብዬ ስላሰብኩኝ ነው ይሄንን ጥያቄ ማንሳት የወደድኩት።
አዎ፣ ስሜቱን ጽፌዋለሁ። ለምሳሌ ያን ጊዜ የነበረውን ስሜት እኔ ከመስጊድ ተነስቼ እስከ 4 ኪሎ ድረስ walk አረግ በነበረበት ጊዜ የነበሩትን ስሜቶች አላውቅም፣ ይጠቅማል አይጠቅምም አላውቅም እንጂ ምንድነው ለእንቅልፍ የሚመኟቸው ቀናት በሚል ርዕስ የጻፍኩት። እንዲያውም በጣም ተስፋ ከመቁረጥ የተነሳ አረቄ ወደ መጠጣት ሁሉ የገባሁበት ጊዜ ነበርና ይሄ ጎተራ ሲፈነዳ አልሰማሁም፣ ሸጎሌ ሲፈነዳ አልሰማሁም። አረቄ እየጠጣሁ መተኛትና ተስፋ መቁረጥ ሁኔታ ውስጥ ገብቼ የነበረበትም ሁኔታ ነበር። ግን ከዛ በኋላ ስነቃ ደግሞ በቃ ለካ ህይወት መቀጠል አለበት ብዬ ያን ሁሉ አራግፌ እንደገና ደግሞ ወደ በአዲስ መንገድ የገባሁት።
በዚያ ሰሞን በረኸኞቹ አዲስ አበባን በተቆጣጠሩ በሳምንቱ ግንቦት 27 1983 እንደተለመደው በድርብ አረቄ ተዘርሬ ካደርኩበት አረፋፍጄ እየተጎተትኩ ተነስቼ ወጣሁ። ስወጣ ያየሁት ግን ሌላ አዲስ አበባ እንጂ ያኔ የማውቀው አዲስ አበባ አልመስል አለኝ። ቤቶቹና መንገዶቹ እንዳሉ ቢሆኑም ሰው ግን ትላንት የተውኩት አይነት ሰው አልነበረም። ደንብሯል። የተወጋ አውሬ እንጂ አውቆና አስቦ የሚንቀሳቀስ ንቁ ሰው አይመስልም። ግራ ገባኝ። ቀስ ብዬ ፈራ ተባ እያልኩ አንዱን መንገደኛ ይቅርታ ወንድሜ፣ ምንድን ነው? ምን ተፈጥሮ ነው ብዬ ብጠይቀው ከግር እስከ ራሴ በግርምታ እያየና በግልምጫ እያጓነኝ ከየት ነው የመጣኸው አለኝ በቁጣ። ይበልጥ ግራ ገብቶኝና ተደነጋግሬ አልገባኝም፣ ምን ተፈጥሯል ስለው እያሾፍክ ነው አይደል ቀልደኛ ብሎ ጥሎ ሊሄድ ሲል እረ በፍጹም ምንም አልሰማሁም በእውነት ስለው በመገረም ቆም ብሎ መልሶ አተኩሮ አየኝና ይህንንማ የእውነት ካልሰማህ ሞተ ነበር ማለት ነው፣ ጎተራ ፈንድቶ አለኝ። በውስጤ እንዴ ጎተራ ደግሞ ምኑ ይፈነዳል በሚል ስሜት ግራ በመጋባት ያልገባኝን የገባኝ በማስመሰል እ ስል ሰውየው በመገረም አይቶኝ ንክ ብሎ በቆምኩበት ጥሎኝ ሄደ።
በጣም ይገርማል። የጋዜጠኝነት ህይወትህን እና ደግሞ የማስታወቂያ፣ ምክንያቱም አሁን ላይ ያሉት ያንተ እንደውም በጣም በማይረሳው የ Good Morning ሻይ ማስታወቂያህን የዛን ጊዜ የነበሩትን ሁላችንንም በሚል መልኩ ሁላችንንም የያዘ የማስታወቂያ ስራ ነው። የዛን ጊዜ የነበረውን የማስታወቂያ ስራና አሁን ላይ ያለው፣ ምክንያቱም አሁን ላይ social media ዎች ላይ ምናምን ማስታወቂያዎች መሰራት ጀምረዋልና የዛን ጊዜ ደግሞ የቴሌቪዥን ማስታወቂያዎች በጣም የሚታዩበት፣ boom የሚያደርጉበት ሰዓት ነበረ። የማስታወቂያ ስራ የገባህበትን እስቲ አስታውሰን።
እንግዲህ ማስታወቂያ ስራ እንግዲህ ቤተሰብ መስርቼ ትዳር ልክ ስመሰርት በስነ ጽሁፍ ብቻ መኖር እንደማይቻል የገባኝና ለመኖር ቤተሰብ ለማስተዳደር ተጨማሪ ገቢ ምንጭ እንደሚያስፈልግ የገባኝ ጊዜ በመሆኑ፣ ከዛ በፊትም ከአሰፋ ጎሳዬ ጋራ፣ እና አሰፋ ተደጋግሞ ይመጣሉ እኔ ህይወት ውስጥ። አሰፋ ጎሳዬ ማለት የአዲስ አድማስ ጋዜጣ መስራችና ባለቤት ነው። አድማስ አድቨርታይዚንግ የሚባል ማስታወቂያ ድርጅት ነበረው። ከሱ ጋር የ PSI የኮንዶም ማስታወቂያዎች፣ የህይወት ብስክሌተኞች ምናምን የሚባሉትን የነናይስ ኢንሹራንስ ማስታወቂያዎችን ከሱ ጋር እሰራ ነበረ። ድምፄ ጥሩ ስለሆነ ድምፄን እሸጥ ነበር። ከዛ ልክ ትዳር ሲይዝ የራሴን የማስታወቂያ ድርጅት ከፈትኩ። ማስታወቂያ ድርጅት ከፍቼ የመጀመሪያ ስራ፣ የመጀመሪያ ሙከራ የነበረው አንበሳ ሻይ ነበረ። አንበሳ ሻይን እንግዲህ አየሽ፣ በዛ ጊዜ በነበረኝ መረዳት ተመሳሳይ ከነበሩት የማስታወቂያ አሰራር መንገዶች መውጣት ሚል ስለነበረ አንበሳ ሻይን በ jingle ኡ በሙዚቃው አማካኝነት አንበሳ ሻይ ቅጠል ጠብታው ያሰማል ቃናና መዓዛው ከሩቅ ይማርካልና በዚህ አማካኝነት በሙዚቃው rhythm ና በ style ኡ አማካኝነት በአንድ ጊዜ ትልቅ ለውጥ ያመጣ ማስታወቂያ ሆነ። ከዛ በኋላም ሌሎች ማስታወቂያ እነ Good Morning ሻይ ማስታወቂያዎች፣ ሌሎችም ተወዳጅ ማስታወቂያዎች እየሆኑ መጡልኝ። ጊዜውም የተመቸ ነበር። አንድ ቴሌቪዥን ጣቢያ ነው የነበረው፣ እንደ ዛሬ 30 አልነበረም። ስለዚህ በአንድ ቴሌቪዥን ጣቢያ የሚመጣ ሲሰው የተመልካቹም አይን የተቆራረጠ አልነበረም። አንድ ወጥ ነው የነበረው። የሚያየው ኢትዮጵያ ቴሌቪዥን ነው። ኢትዮጵያ ቴሌቪዥን ከታየሽ፣ ዛሬ ማታ በኢትዮጵያ ቴሌቪዥን ካየሽ ነገ አገር በሙሉ ያውቅሻል። ዛሬ በአንዱ ሚዲያ ላይ ቀርበሽ እኮ ማንም ላያይሽ ላያውቅሽ ሁሉ ይችላል። እና አጋጣሚውም ዘመኑም የነበርንበት ማስታወቂያ ስራ ላይም የነበርነው ሰዎች ጥቂት ስለነበርን ለስኬት ቀላል ጊዜ ነበር። ጥሩ በአጭር ጊዜም ጥሩ ስኬት ማግኘት አስችሎኛል።
ባለቤትህን ያገኘህበት መንገድ በጣም የሚገርም ነው ሳነበው የነበረውና እስቲ አጋጣሚውን አስታውሰን።
እንግዲህ ይኸውልሽ ለብዙ ነገር ክፍት መሆን ያስፈልጋል። ምን ይላሉ ፈረንጆቹ? "Open for everything and don't attach with nothing" ይላሉ። ምንም ነገር ጋር ሙጭጭ ብለህ አትቀመጥ፣ ልብህን ግን ከፍተህ ኑር፣ ክፍት ቦታ ይኑር። ወይም እነዚህ ካሜራዎች ካሜራማኖች አሁን ሲቀርጹ በፍጹም እዚህ ጋር አድርገው እንደማይቀርጹኝ እርግጠኛ ነኝ። Headroom side room የሚባል ነገር አለ። አንድ አርክቴክት በር ሲሰራ ለተስፋዬ ወይም ለብሩክ ብሎ አይደለም የሚሰራው፣ ለሰው ነው የሚሰራው። ስታንዳርድ አለ ሁልጊዜ። ስለዚህ በተከፈተው በር ውስጥ የሚገባ ማንም ሰው እንዳይጋጭ። ስለዚህ ህይወትን ክፍት አድርገሽ ከጠበቅሽው የጠበቅሽውን ነገር ታገኛለሽ። እኔ ከባለቤቴ ጋር ከመገናኘታችን አንድ አመት ቀደም ብሎ በነበረው ጊዜ የዘጋሁ በፍጹም የጻፈ መኖር ያለበት ሰው እንጂ አላገባም የሚል፣ በአራት ነጥብ አላገባም የሚል ውሳኔ ላይ የነበርኩ ሰው ነው የነበርኩት። ግን የሆነ አንድ ቀን ላይ፣ አንድ ሰንበት ነው ቀኑን ማስታውሰዋለሁ። ብቻዬን ተኝቼ የአባቴ ድምፅ ነው የሚሰማኝ የነበረው። እኔ ከአባቴ አባቴን ብቻ ነው እንጂ እህት፣ ወንድም፣ አክስት፣ አጎት አላውቅም። አባቴ ብቻ ነው። ስለዚህ የኔ ዘር መቀጠሉን የማውቀው በአንተ ነው ይለኝ ነበር አባቴ። ስለዚህ ያን ቀን አባቴ ለእኔ የሰጠኝን ችቦ ይዤ መጥቼ ስሮጥ መጥቼ እጄ ላይ ሊያልቅ ነው። ስለዚህ አባቴ የሰጠኝ አደራ በሙሉ ቀረ ማለት ነው። ስለዚህ ውሳኔ ልክ አይደለም፣ ማግባት አለብኝ። የሚቀጥለው ዓመት አገባለሁ አልኩና ከፈትኩት። ተዘግቶ የነበረውን attached የነበረውን በጠስኩት። የሚቀጥለው ዓመት ብቻዬንም ቢሆን፣ honestly ብቻዬንም ቢሆን እንደዚህ እንደዚህ አገባለሁ ብቻ የውሳኔን ጫፍ ልቤ ተከፈተ ማለት ነው አይደል? ከዛ በፊት mature አድርጌያለሁ። በብዙ ህይወት ውስጥ አልፌ መጥቻለሁ። Mature አድርጌያለሁ።
ለፍቅር ራሴን ከፍቻለሁ፣ ለትዳር ራሴን ከፍቻለሁ። በዚህ አጋጣሚ ነው ከባለቤቴ ጋር የተገናኘ ነው። እንዲያውም የተገናኘ ነው ጽዮን ሆቴል ከሌላ ሴት ጋር ቀጠሮ ኖሮኝ ያችኛይቱ አስደግፋኝ፣ ይችኛይቱ ደግሞ ከውጭ ሀገር መጥታ ከጓደኞቿ ጋራ ሊዝናኑ በተቀመጡበት ሰዓት ነው የተገናኘ ነው። ሰላምታ የርቀት ሰላምታ ነበረን። ነቅተውብኛል፣ አይተዋል። አይ የሆነችው አስደግፈዋለች ማለት ነው ብለው አሳዝኛቸው አብረን ተቀምጠን ከነሱ ጋር ሻይ ቡና አል በዛው የተጀመረ እየተንከባለለ ይኸው ለዛሬ ደረሰ።
በጣም ምሳሌ መሆን የሚችል ትዳር ነው። የመጀመሪያው የመጽሐፉ የመጀመሪያውም ገጽ ላይ ያለው ታሪክ እሱን ያመላክታል። እስቲ ስለ እሱም የተወሰነ ንገረን። የአንድ የእብድ ቀን ውሎ።
አዎ ይሄ ነው። አየሽ፣ ብዙ ብዙ ጊዜ እንግዲህ እኔና ባለቤቴ ወይም እኔ ወጥቼ ያው እንደምታውቂኝ በየአደባባዩ ስለፈልፍ ቤቴን ባለቤቴን አነሳለሁ እና ብዙ ሰው በቤታችን በትዳራችን ብዙ ሰው ይደሰታል። እውነት ለመናገር እኔም ደስተኛ ነኝ። በትዳሬ ደስተኛ ባልሆን ይህንን የአንድ እብድ ቀኑን ውሎ አልጽፈውም ነበር። ደስተኛነት ግን፣ ስኬት ግን፣ ሰላማዊነት ግን፣ የሚያስቀና ትዳር ባለቤትነት ግን ዝም ብሎ የሚገኝ ነገር አይደለም። ዋጋ ተከፍሎበት ነው የሚገኘው። ሳንጋጭ ሳንናጭ ቀርተን አይደለም። እየተጋጨን እየተናጨንም ግጭቶቻችንን እየፈታን እየተነጋገርን እየቻልን ብቻ ሳይሆን እየተነጋገርን በደንብ እየተነጋገርን፣ ምክንያቱም እንደ እግዚአብሔር ከየትና የት አምጥቶ ነው እኔና እሷን አንድ ቤት ውስጥ ያኖረን? የእናቴ ልጅ አይደለች፣ አብረን ተወልዳ አላደገ። የተለያየ ባህሪ ይዘን ነው የምንመጣው። የተለያየ ባህሪ ይዘን አንድ ቤት ውስጥ ስንገባ 100% በሁሉም ነገር ላይ ልንስማማ አንችልም። ከምንስማማባቸው ማንስማማባቸው ነገሮች ይበዛሉ። ስለዚህ ባለመስማማት ውስጥ አለመግባባት ይፈጠራል። አለመግባባት ውስጥ መመረር ይመጣል። መመረር ውስጥ ብዙ ነገር የሚያስመኝ ነገር ሊመጣ ይችላል። እሱን ሁሉ በማለፍ ነው ግን ሌላ ቦታ ላይ የሚደረሰው የሚለውን ለታናናሾቼ ከኔ ኋላ ለሚመጡት መማሪያ እንዲሆን የመረጥኩት ነው። ለታሪኩም መግቢያ ጥሩ መግቢያ እንዲሆን የሰዎችን ስሜት ሊያነሳሳ የሚችል ነው። አንድ 24 ሰዓት ጊዜ ውስጥ በህይወትሽ ውስጥ መርጠሽ ሀሳብ የምትጽፊና የምትይዢ ከሆነ ዝም ብለሽ የአንድ 24 ሰዓት ውሎሽን ብታዩ በየቀኑ 24 ሰዓት ውስጥ አስገራሚ ነገሮች አሉ። የኔም ይሄ የአንድ 24 ሰዓት የእብድ ቀን ውሎ የነበረ ነው እና ለመጽሐፉም መግቢያ እንደ ቴክኒክም የሽ መጽሐፉን ሳስበው መጽሐፍ ሳስብ እንድጽፍ ያነሳሳኝ ዋናው ነገር እንደ ልብ ወለድ የሚነበብ መጽሐፍ እውነተኛ ታሪክ ያለበት መጽሐፍ መጻፍ ነው የተነሳሁት። ፖል ኤቨንስ የሚባል ሰውዬ ታሪክ ነው። When I Woke Up የሚል መጽሐፍ፣ እንግሊዛዊ ነው። ታሞ ሆስፒታል በገባበት ጊዜ ኮማ ውስጥ ሆኖ ያለውን ይተርክልናል። ኮማ ውስጥ ሆኖ መተረክ ይቻላል እንዴ? በጣም የሚገርም መጽሐፍ ነው። ልብ ቀጥ የሚያደርግ መጽሐፍ። እሱን ካነበብኩ በኋላ እኔም እንደ ልብ ወለድ የሚጻፍ መጽሐፍ መጻፍ አለብኝ ብዬ ራሴን ለመፈተን የተነሳሁበት መጽሐፍ ነው። ስለዚህ ይህንን ሳደርግ በምን ታሪክ ልጀምር? ታሪኮች አሉ። ቅንጭብ ታሪኮች ውስጥ የተደረደሩት በንዑሳን ርዕስ ውስጥ የተያዙ በርካታ ታሪኮች አሉ። እነሱን በምን ልጠቅልላቸው? መጠቅለያ ነገር ይፈልጉ ነበር፣ ማንቂያ። ስለዚህ እሱን ወደፊት ያመጣሁት ለሱ ነው እና ለማስተማሪያም እንዲሆነኝ ነው።
አሁንም ዕለተ ሰንበት ነው። ዘመኑ 1991 ነው። ቀኑን በውል አላስታውሰውም። ተፈቅዶ የተሰጠውን ዘመን ዝም ብሎ ኖሮ ዝም ብሎ የሚሆነውን መሆን እንጂ ማን ይሄ ይመጣል ብሎ ያስብና የሕይወት እጥፋት የተከናወነባቸውን ቀናት ይመዘግባል። ብቻ የሕይወት አጋሩን ለመቀበል የተከፈተውን ልቤን ይዤ በስም ብቻ ከተዋወቅኳትና ቀጠሮ ከሰጠችኝ ኮረዳ ጋር ለመገናኘት ታጥቤ ታጥኜ በሰንበት ጠቆር ያለ ሙሉ ሱፌን ከቀይ ካራባት ጋር አስማምቼ በላዩ ላይ ጥሩ መዓዛ ያለውን ሽቶ አርከፍክፌ በተለመደውና እስካሁንም አብሮኝ በዘለቀው ቀጠሮ አክባሪ ባህሪ እየተመራሁ ግዳዬን ልጥል አዲሱ ገበያ ጽዮን ሆቴል በሰዓቴ ደረስኩ። የቀጠርኳት ልጅ እንደማትቀድመኝ እርግጠኛ ነበርኩ። እስከ ዛሬም ቢበዛ ከኔ ጋር እኩል የሚደርስ ይገኝ ካልሆነ በቀጠሮ ማንም ቀድሞኝ አያውቅም። በቀጠሮዬ ቦታ ስደርስ በኪነ ጥበቡ ዙሪያ ብቅ ጥልቅ ሲሉ ያየኋቸውና የሩቅ ሰላምታ ያለን ሁለት እንስቶች ከሌላ አንዲት ከማላውቃት እንስት ጓደኛቸው ጋር ተቀምጠዋል። ሰላምታ አቅርቤላቸው የቀጠርኳትን እንስት ጥበቃ ፊቴን ለመግቢያው ሰጥቼ ሰላምታ የሰጧቸውን ወጣት ሴቶች በጨረፍታ እየቃኘው ጥበቃዬን ተያያዝኩት። ለስላሳዬን እየተጎነጨሁ አሁንም አሁንም ሰዓቴንና መንገዱን ያለ እረፍት እየቃኘው ብጠብቅም የቀጠርኳት እንስት የውሃ ሽታ ሆነች። በዘመኑ አባባልም አስደገፈች። ባሻግሬ ያሉት እንስቶች ሁኔታዬ ሳይገባቸው የቀረ አይመስለኝም።
ብዙ ደቂቃዎችን ወደ መንገድ አንጋጥጬ ስቁነጠነጥ አይተው አሳዝኛቸው ይመስለኛል። ከእነሱ ጋር እንድቀመጥ ጋበዙኝ። ውስጤ ባስደገፈችኝ ኮረዳ ከመጨሱ ባለፈ ትመጣለች የሚለው ተስፋዬ ተንጠፍጥፏል። ከእንስቶቹ ለመቀላቀል አልተግደረደርኩም። ጅምር ለስላሳዬን ይዤ ተቀላቀልኳቸው። አፍ አካፋች በማግኘቴ ቀስ በቀስ ውስጤ ከብስጭት መለስ እያለ ፈታ ማለት ጀመረ። ከሶስቱ እንስቶች መካከል በአንዷ ላይ ሁሌም ሳያት የተለየ ስሜት ስለሚያድርብኝ አብሮ የመቀመጥ እድሉን ወድጀዋለሁ። ልጅቷ ለእኔ ውበት ብዬ ከምጠራው፣ ስጽፍም ውብ ለምላት ገጸ ባህሬ ከማጎናጽፋት መለከፊያዬ መሃል የዋናውን የአንዱን ባለቤት ናት። ሁሌም ለቀቅ የምታደርገውና የተለጠለጠ ኑግ የሚመስለው ክምር ጸጉሯ ቀልቤን ሳያሸንፈው አልቀረም። በአጋጣሚ ከሆነ ቦታ ባገኘኋት ቁጥር በፈገግታ ለየት ያለ ሰላምታ ሳልሰጣት አልፌ አላውቅም። ከዚህ አልፎ መሀል ፒያሳ ለሰላምታ የዘረጋችልኝን እጇን ይዤ ሲኒማ ካልጋበዝኩሽ ብዬ የሙጥኝ ያልኩበትም ቀን ነበረ። የእኔንና የጸጉሬን ነገር ዕጸ በለስ በተሰኘው የመጀመሪያ ልቦለድ መጽሐፌ ውስጥ ሔዋን የተሰኘችውን መሪ ገጸ ባህሪ የሚያስታውስ ሁሉ ይረዳልኛል። በአጠቃላይ ልጅቷ ሁሉ ነገሯ ለስሟ እንዲመጥን የተሰጣት አይነት ናት። የውብዳር የውብዳር አንበሴ። ያን ቀን የሰው ሳይሆን የአምላክ ቀጠሮ የሚፈጸምበት ቀን ሆነና የአገሬ ወሎ ሰው የአላህን መኖር እንዴት ታውቃለህ ሲሉት ካላሰብኩት ቦታ ሲያውለኝ ያለው በእኔ ላይ ተፈጸመ። የተቀጠረችው ልጅ ቀርታ እህል ውሃ ካልታሰበችው ኮረዳ ላይ ጣለኝ። ከታሰበችው ይልቅ ያልታሰበችው የአምላክ ስጦታዬ ውበቷ በእጥፍ ሚዛን ይደፋል።
ወጣትነትና የኤርትራ ቆይታህን ስለሱ ደግሞ እናውራ። ምክንያቱም ወጣት ተሆኖ የነበረው ስሜት፣ ከጓደኞች ጋር የነበረውን ሙሉን አንብቤዋለሁኝ እና የነበረው የሚጋባ ስሜት ነው የነበራችሁበት። ወጣትነትና የኤርትራ ትውስታ ምን ይመስላል?
እንግዲህ ወጣትነት ሁሉን አድራጊነት፣ ሁሉን ፈላጊነት፣ ሁሉን የሚመኝ መሆን፣ አለመጥገብ፣ በትንሹ አለመጥገብ፣ ብዙ ነገር መፈለግ፣ በብዙ ነገር ውስጥ መግባትና መውጣት ነው። እኔም እንደሱ ነው የሆንኩት እንደ ማንኛውም ወጣት። በተለይ ደግሞ የማርክሲስት ideology ን ካነበብኩ በኋላ፣ ማርክሲዝም ከገባኝ በኋላ ለሱ ዋጋ ለመክፈል፣ በተለይ ሀገር ወደ ተሻለ ደረጃ እንዲሸጋገር፣ ድህነት እንዲጠፋ፣ ሰዎች በእኩልነት እንዲኖሩ፣ በሰዎችና በሰዎች መካከል ያለው ግንኙነት የጌታና የሎሌ ሳይሆን የእኩልነት እንዲሆን፣ ምክንያቱም ሶሻሊዝም እኩልነት፣ ወንድማማችነት፣ ፍትህ እና ርትዕን ነው የሚሰብከው። ለአንድ ወጣት ደግሞ በዛ ዘመን ለነበረ ወጣት ከነዚህ ነገሮች በላይ የለም። በመሬት ከበርቴውና በጭሰኛው መካከል የነበረውን ግንኙነት ለሚያውቅ፣ የነበረውን የኑሮ ሁኔታ ለሚያውቅ፣ የነበረው የፊውዳል ስርዓት ማርጀቱና በማርጀቱ ምክንያት የነበሩትን ማህበራዊ ቀውሶች ላየ ወጣት፣ ወይዘሮ ስሂን እንደተማረ ወጣት፣ የአብዮተኞቹ ትምህርት ቤት እንደተማረ ወጣት፣ ለውጥ ፈላጊ፣ በለውጦች ውስጥ ተሳታፊ፣ በለውጦች ውስጥ ደግሞ የራሱን አሻራ ማስቀመጥ የሚፈልግ ወጣት ነው የነበርኩትና ይሄ ደግሞ ለማንኛውም ወጣት በወጣትነት ዘመን የሚፈጠሩ፣ ዘመን እንደሰጠው እንደ ዘመኑ ሁኔታ የሚፈጠር ነገር ነው። በእኔ ጊዜ የነበሩ ወጣቶች አብዛኛዎቻችን በአንዱ ወይም በሌላው ጎራ ተሰልፎ በኢህአፓም ሆነሽ ይሁን ከደርግ ጎን ቆመሽም ቢሆን የማይቀር ነገር ነበር እና በዛ ውስጥ በማለፌ እኔ ደስ ይለኛል።
የዛን ጊዜ ከነበሩ ይሄኛው አልረሳውም የምትለው?
ብዙ ነው። የትኛውን ከየትኛው ጋር አድርጌ እነግርሻለሁ። መጽሐፍ ውስጥ ብዙዎቹ ልጽፋቸው ሞክሬያለሁ። ለምሳሌ ክላሽንኮቭ እና ጦሱ ብዬ የጻፍኩት፣ አንድ ክላሽንኮቭ ማላቀውን ክላሽንኮቭ ተሰጥቶኝ ቤት የገባው ቀን ክላሽንኮቭን ፈታትቼ ለመገጣጠም የነበረኝን ሌሊት በፍጹም አልረሳውም። መንደፈራ እስር ቤት የነበርኩበትና ከእስር ቤት ለመውጣት የተጠቀምኳቸው መንገዶች አልረሳውም። አድኋላ የሚባለው ቦታ የፖለቲካ ኃላፊ ሆኜ ተመድቤ ማህሙድ እድሪስ አህመድ የተባለ የጀብሃ ህልዋ ሳውራ ወይ አብዮት ጠባቂ ኃላፊ የነበረውን ከበረሃ ለማስገባት የሄድኩበት መንገድና የተሳካልኝ ስኬት አልረሳውም። ጦርነቶች ተነስተው፣ ግጭቶች ተነስተው ጦርነቶች መካከል ክላሽ አንስቼ ከጦሩ ጋር አብሬ የሄድኩበትን ጊዜ አልረሳውም። በጣም በጣም ብዙ ገጠመኞች ናቸውና ይሄኛውን ከዛኛው ማለት መጽሐፍ ውስጥ ነው የሚሻለው።
መጽሐፉን ሲያነቡት በደንብ ያገኙታል። አሁን ተስፍሽ ምን ላይ ነው?
አሁን ላይ እንግዲህ በህይወቴ ትልቁ ተልእኮ ልጆቼን የሚፈለግበት ደረጃ ላይ ማድረስ ነው። ልጆቼን ማብቃት ነው የተሸከምኩት ትልቅ ተልእኮ የነበረው ልጆቼን የሚገባቸው ደረጃ ላይ ማድረስ ነው። ትልቁ ልጄን አስመርቄያለሁ። አሜሪካን ሀገር associate ዲግሪውን ወስዷል በ cyber security እና virtualization። ሁለተኛው ልጅ ኢስታንቡል International Trade and Business ሶስተኛ ዓመት ተማሪ ነው። ልጆቼ ቦታ ቦታቸውን እየያዙ ነው። ሶስተኛዋም high school ነች፣ 11ኛ ክፍል ነች። ስለዚህ ሙሉ ጊዜን በስነ ጽሁፍ ስራ ለማሳለፍ ራሴን እያሟሸሁ ያለሁበት ጊዜ ነው አሁን። ዞሮ ዞሮ የማስታወቂያ ስራዎችን እንሰራለሁኝ። ሬዲዮ ላይ ሸገር ኤፍኤም 102.1 ላይ የጥበብ መንገድ የሚባል ፕሮግራም አለኝ በሳምንት አንድ ቀን፣ እሱን አደርጋለሁ። መጽሐፎች ሁለተኛ ከዚህ መጽሐፍ አራተኛ መጽሐፌ ከዚህ ቀጥሎ የሚኖረው መጽሐፍ እሱን መንገድ ላይ ነው ያለው። እሱን ወደ ሰኔና ግንቦት መጨረሻና ሰኔ ላይ ለማድረስ ቃል ስለገባው እሱን እየሰራሁ ነው። ካሁን በኋላ አብዛኛውን ነገሮችን ወደ መጽሐፍ የሚሄድ ይመስለኛል። ብዙ ብዙ መስራት አለብኝ። እስካሁን ያልተጻፉ፣ እስካሁን መጻፍ የነበረባቸው እና ያልተጻፉ፣ እኔ የልቦለድ ጸሐፊ ነኝ እንደሚታወቀው። ስለዚህ ይሄንን መንገድ በቀጥታ ወይም በሌላ መንገድም ቢሆን መተግበር መጀመር ስላለብኝ አሁን ያለሁት እሱ ላይ ነው። የማስታወቂያ ስራዎችን እሰራለሁኝ። ደንበኞች አሉኝ፣ ብዙ ደንበኞች አሉኝ። የእነሱን ስራ እሰራለሁ። የመጽሐፍ ስራዎችን እሰራለሁ። የሬዲዮ ስራ እሰራለሁ። አርፋለሁ። ልጆቼን አስተምራለሁ። ልጆቼን አያለሁ።
ስለዚህ በ2017 መጀመሪያ አዲስ መጽሐፍ እንደሰጠህን ደግሞ መጨረሻ ላይም በሌላ መጽሐፍ እንገናኛለን ማለት ነው።
እግዚአብሔር ይፈቅዳል። አዎ።
እንገናኛለን በሱ መጽሐፍ። አመሰግናለሁኝ ስለነበረን ቆይታ። ያላነሳኋቸው ሀሳቦች ካሉ፣ አንተ ማንሳት የምትፈልጋቸው ነገሮች ካሉ።
እኔም በጣም ነው የማመሰግነው። ማንሳት የምፈልገው እኔ ይህንን መጽሐፍ ትንሽ ትንሽ ለየት ባለ መንገድ ለመጻፍ ሞክሬያለሁ። Biography ም አይደለም፣ በዘውጉ autobiography ም አይደለም፣ memoir ነው የሚባለው፣ ማስታወሻ ነው። እንዲያውም እነ ዶክተር በድሉ ዋቅጅራ ከ memoir ም ከፍ ብሎ ወደ autofiction ደረጃ ከፍ ብሎ ሊሄድ የሚችል ነው ይላሉ። አዲስ መንገድ ነው ብሎ የሚሉ ሰዎች አሉ። አዲስ የአጻጻፍ መንገድ ነው ብሎ የሚሉ ሰዎች አሉ። ትንሽ ጥናትና በደንብ ማየት ይፈልጋል። ግን የፈለግኩት የሚነበብ መጽሐፍ እንድንጽፍ ነው። ብዙ biography ዎች ይጻፋሉ፣ የህይወት ታሪኮች ይጻፋሉ። ግን አንስቶ ለመጨረስ ብዙዎቹ ላይ ደረቅ የሆኑ ትግል ነው ያለው እና መጽሐፎቻችን እንዲነበቡ አድርጎ የመጽሐፍ craft ክህሎትን ማዳበር አለብን የሚል እምነት ስላለኝ እንደ ማሳያ እንደ መታያ እንዲሆን አድርጌ ነው የጻፍኩትና የሙያ ጓደኞቼ ሌሎችም ሰዎች የሚጻፍ ታሪክ እንዳላቸው፣ ሁሉም ታሪክ ግን በጥሩ መንገድ ሊጻፍ እንደሚችል እንደ ማሳያ እንዲሆን ነው ይህን መጽሐፍ ያነበብኩትና መጽሐፌን እንዲያነቡት እፈልጋለሁ። የ critics ሰዎች አንስተው review እንዲሰሩበት፣ critics እንዲሰራበት review አዘጋጃለሁ ብዬ አስባለሁ። በቅርብ ጊዜ book review እናዘጋጃለን ብዬ አስባለሁኝ። መጽሐፉ ላይ ብቻ የሚደረግ ውይይት፣ እንደ መጽሐፍ ምረቃው ጥሩ ነበር። Review ደግሞ professional በሙያተኞች መጽሐፉ review ተደርጎ ከመጽሐፉ የሚኖረው ፋይዳው ምንድን ነው? የመጽሐፉ ፋይዳ ምንድን ነው የሰጠን? ከዚህ መጽሐፍ ተነስተን ወዴት ልንሄድ እንችላለን? ጉድለቶች አሉ ወይ? ጉድለቶች ካሉት እንዴት አድርገን ልናርም እንችላለን? የተሻሉ ቴክኒኮች ልንወስዳቸው የሚችላቸው ቴክኒኮች አሉ ወይ? እነዚህን ቴክኒኮች እንዴት ማዳበር ይቻላል? ለኢትዮጵያ ስነ ጽሁፍ ምን አስተዋጽኦ አበርክቷል? በሚሉ ነገሮች ላይ ውይይቶች፣ ሀሳብ መለዋወጦች እንዲደረጉ እፈልጋለሁ። ይህንን ደግሞ በቅርብ ጊዜ እናዘጋጃለን። ወር 2 ወር ውስጥ እንደዚህ አይነት ዝግጅት አዘጋጃለሁ ብዬ አስባለሁ።
ስለነበረን ቆይታ፣ ስለሰጠኝ ሰዓት እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ተመልካቾቻችንም እንግዲህ ከማዕበል ማዶ የተሰኘውን መጽሐፍ እንጋብዛቸው። ተመልካቾቻችን፣ በርካታ የእውነተኛ ታሪክ ላይ የተመሰረቱ በርካታ የግል ታሪኮች ያሉበትና አስተማሪ የሆነ መጽሐፍ ነው። እናንተንም ጋበዝናችሁ። ይህን መጽሐፍ እየገዛችሁ እንድታነቡት ጋብዘናችኋል። የነበረን ቆይታ የተከታተላችሁትን ይመስል ነበረ። ቆይታችንን ያደረግነው አይን አለም መጽሐፍ መደብር ውስጥ ነው። ለእነሱም እጅግ አድርገን እናመሰግናለን። ቀሪ የኤንቢሲ ፕሮግራሞች ይቀጥላሉ። አብራችሁን ሁኑ።